ስለ እግዚአብሔር ብላችሁ ቤተ እግዚአብሔር ስትገቡ ብትችሉ ብትችሉ ስልካችሁን አጥፍታችሁ ግቡ።
ማህበራዊ ሚዲያ ሱሰኛ መሆን አካልን ያቀጭጫል። ስፖርት የማይሰራ ልፍስፍስ የሆነ አካል ያለው እንዲሆን ያደርጋል።
በኖህ ዘመን ዝሙት ነበር፣ የዲያብሎስ ወጥመድ። በአብርሃም ዘመን ጣዖት ነበር፣ የዲያብሎስ ወጥመድ። በዚህ ዘመን እስካላችሁኝ ማህበራዊ ሚዲያ ነው። በጣም ትልቁ የዲያብሎስ ወጥመድ ማህበራዊ ሚዲያ ነው። ብዙ ነፍሳት ተጠምደው የወደቁበት።
4 ሰዓት ውስጥ 2 ሰዓት ከ27 ደቂቃ በአማካይ። 10 ሰዓት የሚጠቀም ሰው አለ። ቀኑን ሙሉ የሚጠቀም አለ።
ኧረ በእውነት live ከእግዚአብሔር ጋር በምንገናኝበት ሰዓት ከሰው ጋር መገናኘት ምን ያደርጋል?
ምንም አይጠቀሙ፣ ቴክኖሎጂውን አይወቁት ማለት አይደለም። ነገር ግን ምንድን ነው የሚጠቀሙት? በጣም ብዙ እናንተ የቆለፋችሁትን ቁልፍ እኮ hack አድርገው ፖርኖግራፊ የማየት እኮ ችሎታ አላቸው። ከባዶች ናቸው እኮ ልጆቻችሁ።
አመንዝሮች አደረገን እኮ ይሄን ሚዲያው በቃ ዘማዊ ነው ያደረገን። ምክንያቱም በገለጥን ቁጥር አዳዲስ ነገር ነው ምና መች ነው መጽሐፍ ቅዱስ የምንመለከተው?
ስለዚህ አንዳንድ ጊዜ የምንነግራችሁ ለመንፈሳዊነት ብቻ አይደለም። የምንነግራችሁ ለክርስትናው ብቻ አይደለም። የምንነግራችሁ እኛን እንድትሰሙን ብለን ብቻ አይደለም። ጤና ይጎዳል፣ እድሜ ያሳጥራል።
ሰፌድ ሰፌድ የሚያካክል ስልክ ተይዟል። አሁን ሴቱም ሰፌድ ይዞ ጤፍ ማንጓለሉን ትቶ ወሬ ሲያንጓልል፣ ምጣድ ምጣድ የሚያካክል ስልክ ይዛለች። በቃ እንጀራ አትጋግርም፣ ገዝታ ትበላለች። ሙያው የሚባል ነገር የለም። እንደው በወንዶችም ዘንድ ስትመለከት በቃ ለሚስቱ ጊዜ የለው፣ ለልጁ ጊዜ የለው። እዚያ ላይ መስሪያ ቤት ይውላል፣ ማታ ደግሞ መጥቶ እዛ ውስጥ ይጣዳል። ከሚስቱ ፍቅር የለው፣ ከልጆቹ ፍቅር የለው፣ ሰላም እንደው ግንባሯ ላይ እንኳን ያለውን ጭረት ሳያየው ሳምንት ሊሞላው።